የሚጠቅምህና የሚረባህን ለይተህ ማወቅ የምትጀምረው ወደ ውስጥ ማየት ስትጀምር። እኔ በክርስቶስ ኢየሱስ ማን ነኝ? ጌታ እኔን ምን አድርጎ ፈጠረኝ? ምን አይነት ሰው ነኝ? እኔ በሱ ማን ነኝ? በሱ እኔ በራሴ ስመለከት ምንም የማልረባ ሰው እንደሆንኩ አውቄያለሁ። ግን በሱ በኢየሱስ ስመለከት፣ ራሴን በክርስቶስ ውስጥ ስመለከት እኔ ማን ነኝ የሚለው ሚስጥር ሲገባ፣ ብርሃን ሲመጣ። ስለዚህ እኔ ምጸልየው አለ ቁጥር 6 ላይ፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። የጥበብና የመገለጥ መንፈስ ለእናንተ እንዲሰጣችሁ ስለዚህ የጥበብ መንፈስ፣ የእግዚአብሔር ብርሃን፣ የእግዚአብሔር ብርሃን ማግኘት፣ እግዚአብሔር የሚያየውን የማየት ብቃት ማግኘት። እስኪ አሜን። እግዚአብሔር የሚመለከተውን የመመልከት ብቃት ብርሃን ሲያገኛችሁ፣ እስኪ አሜን ነው። ብርሃን ሲያገኛችሁ በእናንተ ፊት ክርስትና የጨለመ ሆኖ አይታያችሁ። ኑሮ የጨለመ፣ ህይወት የጨለመ ሆኖ አይታያችሁ። ህይወታችሁ ጠቅላላ በእግዚአብሔር ብርሃን ሲሞላ፣ ያ እንዲሰጣችሁ ብርሃን፣ የመለኮት ብርሃን እንዲሰጣችሁ፣ በመጽሐፍ ቅዱስ ውስጥ የተጻፈው ቃል ሁሉ የእናንተ እንደሆነ። እስኪ አሁን ቤታችሁ ሄዳችሁ ጸሎታችሁን ቀይሩ፣ ንግግራችሁን ቀይሩ። እስኪ በዘለማዳዊ አይነት ንግግር ወይም ቃላቶችን ስትጠቀሙ የነበራችኋቸውን ቃላቶችን ቀይሯቸው። አሁን እስኪ ቀለል ባለ መልኩ ማለት ነው። ቀለል ባለ መልኩ መዝሙረ ዳዊት ምዕራፍ 23 ላይ ያለው እግዚአብሔር እረኛዬ ነው። ሄዳችሁ ጸልዩ እስኪ፣ ጸልዩ እስኪ። እግዚአብሔር እረኛዬ ነው። Oh my God፣ የእናንተ እኮ ነው ቃሉ። እስኪ ቃሉ የኔ ነው በሉ እስኪ። እስኪ አሜን ነው። ቃሉ የእናንተ ነው። እግዚአብሔር እረኛዬ ነው። ከዛስ የሚያሳጣኝም፣ እግዚአብሔር እረኛ ነው የሚያሳጣኝም የለም የምትለው ከሌለህ ወይም ካለ ተነስተህ አይደለም፣ ከሆንከው ነገር ተነስተህ ነው። አሜን ነው። እግዚአብሔር እረኛዬ ስለሆነ አንዳች አይጎልብኝም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል፣ ነፍሴንም መለሳት። ስለ ስሙ አሁን እየጸለይኩ እኮ ነው ያለው፣ እየጸለይኩ ነው። ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራ። በትርና ምርኩዝ እነሱ ያጽና፣ በፊቴ ገበታን አዘጋጀልኝ ብለህ ጸልይ። እግዚአብሔር ገበታን አዘጋጅቶ ያሳያቸዋል። ሰው የአፉን ፍሬ ህይወትን ነው የምትበላው፣ የዘራኸውን ነው የምታጭደው። ብዙ ሰው የዘራውን ያጭዳል ምናምን ሲባል ለማስፈራራት ነው እኛ የምንጠቀመው። ለማስፈራሪያ ሰው የዘራውን የዘራትን ታጭዳታለህ ምናምን ብለን ለማስፈራራት የምንጠቀመው። No, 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 no። አሁን እናንተ አሁን ከኃጢአት ጋር ምንም ግንኙነት የላቸውም። እሱን ተውት። እናንተ አሁን ጻድቅ ናችሁ። እናንተ ቅዱስ ናችሁ። እናንተ የእግዚአብሔር መንግስት ያገኛችሁ፣ እናንተ አዲስ ፍጥረት ናችሁ እናንተ። ስለዚህ የምትዘሩ ዘር እግዚአብሔር ሰጥቷችኋል። የቃሉን ዘር ሰጥቷችኋል። ዘር ሲዘራ ሁለት ጣት ነው የሚዘራው። ስታጭድ ግን እጅን ሞልተህ ነው። እስኪ አሜን ነው። ጭብጥ አድርገህ እንደዚህ አድርገህ ታደርጋለህ። ሰው የዘራውን ያጭዳል ማለት እንደዚህ ነው። በሙሉ እጅ ታጭዳለህ። ስለዚህ ዝራ፣ በእናንተ እጅ ላይ የጽድቅ ዘር አለ። እስኪ አሜን ነው። ኢየሱስ ጌታ ነው። በላያችሁ ላይ የምትጠቀሟቸውን ቃላቶችን ቀይሩ፣ አስተሳሰባችሁን ቀይሩ። እናንተ ምርጥ ዘር ናችሁ። እግዚአብሔር የመረጣችሁ ምርጥ ዘር ናችሁ። ይህም ይላል የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳን ዘንድ ያለው የርስት ክብር ባለጠግነት። አንደኛ ተመልከቱ። ይህም የልባችሁ ዓይኖች ሲበሩ ይላል። እስኪ አሜን ነው። ብርሃን ስታገኙ ፎርቲዞ ሲሆን ኤፒግኖሲስ የተባለው የእግዚአብሔር አይነት እውቀት በእናንተ ውስጥ እንዳለ የምትረዱበት፣ በብርሃን የምታዩበት፣ እግዚአብሔር የሚያውቀውን ከእግዚአብሔር ቀጥላችሁ የምታውቁበት ጥበብ። እስኪ አሜን ነው። የምታገኙት የመለኮት ብርሃን በልባችሁ ሲበራ ነው። ስለዚህ እናንተ እንድትቀበሉ ሳይሆን እንድታዩ ዓይናችሁ እንዲከፈት እኔ ጸልያለሁ አለ ጳውሎስ። ለምን ያልተቀበልከው ነገር የለም። ለምሳሌ አሁን የያቤጽን ጸሎት እዚህ መጸለይ አትችልም። የኤፌሶን መጽሐፍ የያቤጽን ጸሎት ይቃወማል። ያቤጽ ምንድን ነው ያለው? አቤቱ መባረክን ባርክኝ ይላል። እዚህ ጋር ደግሞ ተባርከሃል ነው የሚለው። አይገናኝም። አንተ የአዲስ ኪዳን ዘመን ሰው ነህ። ኢየሱስ ክርስቶስ ሁሉም ጨርሶ የጀመርክ ሰው ነህ። እንደ ያቤጽ የምጸልየውን ባርከኝ ያልኩ ቃል እንድሰማኝ ብትል መንፈስ ቅዱስ አይሰማም። መንፈስ ቅዱስ ማርሹን ቀይሮ ወደዚህ ያመጣሃል። አራ ተባርከሃል። እስኪ አሜን ነው። ያልተባረክበት በረከት የለም፣ ያልተቀበልከው ነገር የለም ይላል መንፈስ ቅዱስ።
እስኪ አሜን ነው። ከያቤጽ ጸሎት ጋር እንድትተባበር መንፈስ ቅዱስ አያደርግህም። አሜን ነው። ጨዋ ነው እሱ፣ ጨዋ ነው። ጎትቶ ያመጣሃል። እስኪ አሜን ነው። ወደ አዲስ ኪዳን ያመጣሃል። ተባርከሃል። በምን ተባርከሃል? በመንፈሳዊ በረከት ሁሉ፣ በሰማያዊ እንትና በረከት ሁሉ አንተ ምን ሆነሃል? ተባርከሃል። You are blessed። እስኪ አሜን። እስኪ ተባርኬያለሁ በለው። እስኪ በሰማያዊ በረከት ሁሉ በለው። እስኪ ተባርኬያለሁ በለው። እስኪ የባረከን ነው የሚለው። You are blessed። ለመባረክ ክርስትና ለመባረክ የምትሄድበት መንገድ አይደለም። ተባርከ የምትጀምርበት ህይወት ነው። አሜን ነው። እንደናንተ የተባረከ ሰው የለም። እንደናንተ ቅዱስ የለም። እንደናንተ ጻድቅ የለም። ዓይን ይከፈት ነው ያለው ጳውሎስ። ይህን የምታውቅበት ዓይን ይከፈት። ጌታ ሆይ ባርከኝ ባርከኝ ስትል መንፈስ ቅዱስ ዓይንን ይከፍትና ተባርኬያለሁ ለካ እንድትል ያደርጋል። አሜን ነው። ጌታ ሆይ ቀድሰኝ ቀድሰኝ፣ እግዚአብሔር ቅዱስ ቅዱስ አድርገኝ። No, no, no፣ ተቀድሰሃል። አረ ጌታ በምን ተቀድሻለሁ? በክርስቶስ ኢየሱስ መስቀል ላይ ባፈሰሰው እሱ በከፈለው ዋጋ ተቀድሰሃል። ቅድስና እናንተ የምትጀምሩት ህይወት አይደለም፣ ኢየሱስ የጀመረው ህይወት ነው። ኢየሱስ የጀመረው ህይወት ነው ቅድስና። ስለዚህ በሱ ነው የምንኖረው። በሱ ተቀድሰናል። በሱ ለአንዴና ለመጨረሻ ተቀድሰናል። ለአንዴና ለመጨረሻ ጸድቀናል። ለአንዴና ለመጨረሻ ታጥበናል። ሌላ የበግ መስዋዕት፣ ሌላ ደግሞ ጌታ መጥቶ እንደገና የሚሰቀል አምላክ እኛ የለንም። እሱ አንዴ ፈጽሞ በአብ ቀኝ ተቀምጧል። ዓይኔ ይከፈት፣ ዓይኔ ይከፈት። ዓይኔ ካልተከፈተ ከዓለም ሰዎች አትሻልም። እነሱም ሲጨነቁ አንተም ትጨነቃለህ። እነሱ የሚፈልጉትም አንተም ትፈልጋለህ። ለደቀ መዛሙርቱ የተናገረው ይህንን ነው። እንዴ የዓለም ሰዎች የምትፈልጉትን ከፈለጋችሁ ከዓለም ሰዎች በምን ተሻላችኋል? እንደነሱ የሚበላ የሚጠጣ ነገር ያሳስባቸዋል። የሚለበስ ነገር ሁሉ ያሳስባቸዋል። ካልለበሱ አይሆንላቸውም። ካልበሉ፣ ካልጠገቡ፣ ከርሳቸው ካልሞላ አይሆንላቸውም። እናንተም ይሄንን ካሰባችሁማ ምን ከነሱ ትሻላችኋል? እነግራችኋለሁ። የሰማይ ወፎች ይላል አይዘሩም፣ አያጭዱም። ኢየሱስ እኮ ጨዋ አምላክ እኮ ነው። ጌታ ይባረክ። እያዝናና ይወጋልሃል። እያዝናና እስኪ ነው የሆነ ቦታ እንሂድ ምናምን ብሎ ይወስዳል። ጌታ ይባረክ። ና እስኪ ስለ ምግብ ነው ያስጨነቀ፣ ስለምትበላ፣ ስለምትጠጣ፣ ስለመጠለያ ያስጨነቀ፣ ና የሆነ ነገር ላሳይ ምናምን ብሎ ይወስዳል። ጌታ ይባረክ። ከዛ ወፎች የሞሉበት ቦታ ዝም ብሎ ወፎች ይበላሉ። ከዛ እነዚህ ወፎችን ታያቸዋለህ አለ። እነሱ አይዘሩም፣ አያጭዱም፣ ወደ ጎተራም አይከቱም። ግን ያንተ አባት፣ እስኪ አሜን ነው። ያንተ አባት እንዴት እንደሚመግባቸው ተመልከት። እሺ የሆነ ነገር ደግሞ ላሳይህ ምናምን ይልና አበቦች ወደ ሞሉበት ቦታ ወሰዳቸው። ጌታ ይባረክ። አባት እኮ እንደዚህ ነው። አባት እንደዚህ ነው። አበቦች ወደ ሞሉበት ለ pasteurize ወደ ሆነ ቦታ ወሰደና እነዚህን አበቦችን ተመልከቷቸው አለ። እስኪ አሜን ነው። አቤት እንዴት አባቱ እንደሚያምሩ! ሰለሞን ራሱ እንደነዚህ አበቦች አላማረበትም አለ። ዛሬ እንደዚህ አምሮ ደምቆ ዛሬ ታይቶ ነገ የሚጠፋው አበባ እግዚአብሔር እንደዚህ ካጌጣቸው የሰማይ አባት እንዴት አብልጦ ነው የሚለው። አያችሁ፣ አሁን ወፎችን ያገናኘው ከምግብ ጋር ነው። አበቦችንም ያገናኘው ከምግብ ጋር ነው። ዓለምንም ያገናኘው ከምግብ ጋር ነው። የሰማይ አባት ግን አብልጦ እንዴት መንፈሱን አይሰጥህም? Oh my God! አየህ፣ ለሌሎች ለሆዳም ሆዳሞች ምግብ ሰጣቸው። የሚበሉት እጌጣለሁ እንዲያምረኝ ፈልገው ለሚለው ምግብ፣ ልብስ፣ መጠለያ ሰጣቸው። በቃ እነሱ የሚፈልጉትን ይዘው ሄደዋል። ለአንተ ግን በልዩነት የሚሰጥህ መንፈስ ነው። Oh my God! እስኪ አሜን ነው። ሃሌሉያ! መንፈሱ አብልጦ እኮ ነው የሚለው። እሱ ብቻ አይደለም አለ። እንደውም እንደዚህ አለ፣ አንተ ታናሽ መንጋ፣ say አሜን፣ አይዞ አትፍራ፣ መንግስትን ሊሰጥ የአባት በጎ ፈቃድ ነውና አትፍራ። መንፈሱን ሰጠ፣ ከዛስ መንግስትን ሰጠ። በመንግስት ውስጥ የለም የሚባል ነገር የለም። በመንግስት ውስጥ ፓኬጅ አለ። ፓኬጁ ጋር ነው ያመጣው። ቆርሶ አይደለም የሰጠ፣ እንካ ነው ያለ። ኦ በራቲያኖስ ቆርሶ አይደለም የሰጠ፣ መንግስቱን ሰጥቷል። የምን መቁረስ ነው? Oh my ካሪያታክ እስኪ አሜን ነው። ሃሌሉያ። ክርስትና እየቆረስክ የምትኖርበት ሳይሆን እያነሳ የምትኖርበት ህይወት ነው። አሜን ነው። ብፌ እያነሳ የምትኖርበት።
ይሄንን እወቁ፣ አይናችሁ ይከፈታል። የዚህን የመንግስቱን ሚስጥር እወቁ። Understanding ይኑራችሁ። አሜን ነው። ብርሃን ያገኘ አጣው ስትል ብርሃን ያገኘ፣ የሆነ መከፋት ውስጥ ስትገባ የሆነ ብርሃን ያገኘ፣ ሊያስጨንቅ ጠላት ሲመጣ ብርሃን ያገኘ። በብርሃን ተከበብ። አንተ ራስህ ምንድን ነህ? ብርሃን ነህ። ጨለማ ደግሞ ብርሃንን ሊያሸንፍ አይችልም። አንተ ጨለማ አይደለህም። አንተ ብርሃን ነህ። አሜን ነው። ይሄ ይግባ፣ አይን ይከፈታል። እኔ ለዚህ ነው የምጸልየው አለ። ኃይል እንድታገኝ አልጸልይም አለ። ኃይል በአንተ ውስጥ አለ፣ እንድታየው ጸልያለሁ፣ እንድትመለከት። ከሁሉ የሚበልጠው የኃይሉ ታላቅነት ምን እንዲሆን እንድታውቅ እለምናለሁ። እንድታውቅ፣ አይን እንዲከፈት፣ ሚስጥርን የምታውቅበት። እስኪ አሜን። ከዘመናት በፊት የነበረ ሚስጥር አሁን ግን ምን ሆኗል? ተገልጧል። ሚስጥር ማወቅ ማለት በአሁናዊ ሁኔታ ላይ ሆነ ነገን ማየት፣ ነገን ማወቅ። ነገን ካወቅ ነገ ምን ይፈጠር ይሆን፣ ነገ ምን ያጋጥመኝ ይሆን አትልም። እኔ እንደ ዳንኤል ሚስጥርን የሚገልጽ ጌታ በሰማይ አለ አልልም። በእኔ ውስጥ አለ። በዚህ በእኔ ውስጥ አለ፣ በእኔ ውስጥ አለ፣ በአንተ ውስጥ አለ። ሚስጥርን ትገልጣል። ኦ ሊያታሳ የመለኮት ብርሃን በውስጣችሁ በርቷል። ማቴዎስ ወንጌል ምዕራፍ 13 ቁጥር 9 ላይ፣ ቁጥር 3 ላይ፣ ከቁጥር 3 እስከ 9 ድረስ ኢየሱስ ስለ ዘሪና ስለሚዘራው ዘርና ቦታ ነው የሚናገረው። ስለ ዘሪ፣ ከዛ ዘር፣ ከዛ ቦታ። አንዱ በመንገድ ዳር ወደቀ። ሁለተኛው ደግሞ በየት ወደቀ? በጭንጫ መሬት ላይ ወደቀ። ሶስተኛው ደግሞ በእሾህ መካከል ወደቀ። አራተኛው ደግሞ በምን ላይ ወደቀ? በለም መሬት ላይ ወደቀ። መንገድ ላይ የወደቀውን ወፎች መጡና በሉት ይላል። ከዛስ ጭንጫ እንትና አለት ላይ የወደቀው ስር ስለሌለው ወዲያውኑ ሞተ ነው የሚለው። እሾሃማ መካከል ደግሞ እንትን የወደቀውን እሾኩ አንቆት ማደግ አልቻለም ነው የሚለው። ግን ለም መሬት ላይ የወደቀውን 30ውን፣ 60ውን፣ 100ውን አፈራ ብሎ በምሳሌ ነው የነገራቸው። ኢየሱስ ክርስቶስ ይህንን በምሳሌ ሲያስተምር ደቀ መዛሙርት ይገባቸዋል። የሚማረው ሕዝብ አይገባው። ደቀ መዛሙርት ገና ሲናገር በመንገድ ላይ የወደቀው ዘር ብሎ ሲናገር ገና ትርጉሙ ገብቷቸዋል። እነሱ ገብቷቸዋል፣ ይገባቸዋል ትርጉሙ። ለምን? የመንግስቱ ብርሃን ሰጥቷቸዋል። ስለ መንግስቱ የሚያውቁበት ብርሃን ሰጥቷቸዋል። ስለዚህ እንደዚህ አሉ፣ ጠጋ አሉና እያስተማረ እኮ ነው ኢየሱስ እያስተማረ፣ ጌታ ሆይ እኮ ትንሽ it is very simple፣ በምሳሌ ለምን ታስተምራለህ አሉ። ቦታውን በደንብ አንብቡት። በምሳሌ ለምንድን ነው የምታስተምረው አሉ። ለምን? አይ በቃ ቀላል እኮ ነው። ያ ለእነሱ ይገባቸዋል፣ ያውቁታል፣ ስለ ዘሩ ያውቁታል። በእሾህ መካከል የወደቀው ትርጉሙ ይገባቸዋል። በለም መሬት ላይ ሲወድቅ ትርጉሙ ይገባቸዋል። በመንገድ ዳር ስለወደቀው ዘር ትርጉሙ ይገባቸዋል። ቀድሞ ስለሚያውቁ ጠጋ ብለው ኢየሱስን አማከሩት። ኢየሱስ እንደዚህ አለ፣ ለእናንተ የመንግስተ ሰማያትን ሚስጥር ማወቅ ተሰጥቷቸዋል፣ ለነሱ ግን አልተሰጣቸውም። ስለዚህ በምሳሌ እነግራችኋለሁ አለ። ለእናንተ ቀላል፣ እናንተ እኔ ሳወራ ቀድሞ ይገባችኋል፣ ትረዳላችሁ። ለምን? ብርሃን አግኝታችኋል፣ ቀድማችሁ አውቃችኋል። እግዚአብሔር ብርሃን በእናንተ ውስጥ አለ። ስለዚህ አለ ላለው ይጨምራል። የመንግስት ሰማያት ትርጉም ሚስጥርን ማወቅ ተሰጥቷችኋል። የእግዚአብሔር ብርሃን በለው እስኪ፣ ሚስጥርን የሚገልጥ በለው፣ ጥበብ በለው፣ እውቀት በእኔ ውስጥ አለ በለው፣ ተሰጥቶኛል በለው እስኪ። እሺ ላለው ይጨምራል እኮ ነው ያለው ኢየሱስ። ነው ስላለ ነው የሚጨመረው፣ ስላለ ነው ላለው ይጨምራል። እናንተ እየጨመራችሁ ትላችሁ እየተጨምራላችኋል። ለምን ተሰጥቷችኋል። ለእናንተ ደግሞ ይጨምራል። እስኪ አሜን ነው። አይናችሁ አሁን ከተከፈተላችሁ በላይ ይከፈተላችኋል። አሁን ካገኛችሁ ጥበብ በላይ ጥበብ ታገኛላችሁ። አሁን ካገኛችሁ እውቀት በላይ ታገኛላችሁ። አሁን ካገኛችሁ ችሎታ በላይ ኃይል በላይ ታገኛላችሁ። ተሰጥቷችኋል፣ ይጨምርላችኋል። ከሌለው ግን ጭራሹ ያለውም ጭምር ነው የሚወሰድበት። ስለዚህ ተዋቸዋል። በምሳሌ አስተምሯቸዋል። እናንተ ልዩ ሕዝብ ናችሁ። አቅም በእናንተ ውስጥ አለ። ትልቅ የመለኮት ችሎታ በእናንተ ውስጥ አለ።
በዓለም ካለው ይልቅ በእናንተ ውስጥ ያለው ይበልጣል። እስኪ ቆላስይስ ምዕራፍ 1 ቁጥር 25፣ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆኑ። ይህም ቃል ይላል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው ይላል። ተሰውሮ ነበረ ነው የሚለው። አሁን ግን ለቅዱሳኑ ተገልጧል። እስኪ አሜን። ተሰውሮ የነበረው አሁን ግን ምን ሆኗል? ተገልጧል። እስኪ አሜን ነው። እስኪ ተሰውሮ የነበረው በለው እስኪ አሁን ተገልጧል በለው እስኪ። ሃሌሉያ። ተገልጧል፣ ተገልጧል። ለአንተ አሁን ከዚህ በኋላ ሚስጥር የሚባል ህይወት የለህም። አሜን ነው። ሚስጥሩ ተገልጧል። ሃሌሉያ። አንዳንድ ቦታዎች ሚስጥራትን ሁሉ ይዘረዝራል ነቢይ እንትና ምናምን ይባላል። የለም፣ ምንም ሚስጥር የለም። ሁሉም ነገር ተገልጧል። እስኪ አሜን ነው። ሚስጥራትን ሁሉ በቃ ይዘረዝራል ምናምን የሚል ትንቢት የለም። እሱ የእውቀት አገልግሎት ነው የሚባለው። ጌታ ይባረክ። የእውቀት አገልግሎት ነው የሚባለው። ሚስጥር ተገልጧል። አሁን መጽሐፍ እኛ የምናምነው ደግሞ የምንናገረው ምኑን ነው? መጽሐፉ ያለውን ነው። እስኪ አሜን ነው። መጽሐፉ ያለውን ሚስጥሩ አሁን የተደበቀ ሚስጥር የለም። በክርስትና ዓለም ውስጥ የተደበቀ ሚስጥር የለም። አሁን ግን ለቅዱሳን ተገልጧል። ያ ሚስጥር ምንድን ነው ነው? በአሕዛብ ዘንድ ያለው የዚህ ሚስጥር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። በቃ አለቀ። Period። እስኪ አሜን ነው። ሚስጥር የነበረው ኢየሱስ ያኔ በኖህ መርከብ ምሳሌ ሚስጥር የነበረው፣ በአብርሃም መስዋዕት ሚስጥር የነበረው፣ በዘሌዋውያን መጽሐፍ ላይ የሚቀርቡ ዋኖሶች፣ ኮርማዎች ሚስጥር የነበረው፣ በፍየሎች መስዋዕት፣ በበጎች መስዋዕት ሚስጥር የነበረው፣ በታቦቱ አማካኝነት ሚስጥር የነበረው፣ የቤተ መቅደስ ሚስጥር የነበረው፣ በቤተ መቅደስ ውስጥ ያሉ ዕቃዎች ጠቅላላ ሚስጥር የነበረው አሁን ግን ሚስጥር አይደለም። አሁን ተገልጧል። የት ነው የተገለጠው? በእናንተ ውስጥ። ያ ሚስጥር የነበረው፣ ሃሌሉያ፣ ያ ሚስጥር ኢየሱስ ክርስቶስ በእናንተ ውስጥ መሆኑ ነው። ያ ሚስጥር ማን ነው? ኢየሱስ ነው። አሁን ሚስጥር አይደለም። አሁን ተገልጧል። አሁን ብርሃን ሆኗል። አሁን በእውቀት አውቀናል። እሱ ያ ሚስጥር የሆነው ክርስቶስ በእናንተ ውስጥ አለ። አሁን ግን ለቅዱሳን ተገልጧል። ማን ነው ቅዱሳን? እስኪ እኔ በሉ፣ እስኪ ቅዱስ ነኝ በሉ። አይ ለቅዱሳን ተገልጧል ነው የሚለው። ለአንተ ተገልጦልሃል። ኢየሱስ ወደ አንተ መጥቶ በመንፈስ መጥቶ አርፏል። ያ አሁን ሚስጥር አይደለም፣ ተገልጦልናል። ሌላ ሚስጥር የለም። በክርስትና ዓለም ምንም ሚስጥር የሚባል ነገር የለም። ኢየሱስ በመስቀል ላይ ሁሉም ነገር fulfill አድርጓል። አሜን ነው። ስለ ጽድቅ ብትሉ፣ ስለ ቅድስና ብትሉ፣ ስለ በረከት ብትሉ፣ ስለ ብልጽግና ብትሉ፣ ስለ ዘላለም ሕይወት ብትሉ፣ ስለ እግዚአብሔር መንግስት ብትሉ፣ ስለ ጸጋ ወንጌል ብትሉ፣ ስለ መንግስቱ ወንጌል ብትሉ፣ ስለ ብልጽግ፣ ስለ ስኬት፣ ስለ ሰላም ብትሉ፣ ስለ ጤንነት ብትሉ ምንም ሚስጥር የሚባል ነገር የለም። ሁሉም ተገልጧል። ሁሉም ደግሞ የሆነው በማን ነው? በኢየሱስ ክርስቶስ ሆኗል። በኢየሱስ ስም እጸልያለሁ፣ የእናንተ አይናችሁ ይከፈት። ቆመን ከኔ ጋር እንጸልይ። በኢየሱስ ክርስቶስ ስም ከዚህ በኋላ አይናችሁ ይከፈታል፣ ይከፈታል። ብርሃን ያገኛችኋል። ስራችሁ በብርሃን፣ ክርስትናችሁ በብርሃን፣ ህይወታችሁ በብርሃን፣ የምትናገሩት በብርሃን፣ የምትጸልዩት በብርሃን፣ የምታገለግሉት በብርሃን። ሃሌሉያ! የሚሰወር ነገር ባንቺ ፊት አይኖርም። የተሰወረ ሚስጥር አይኖርም። ሃሌሉያ! ማሪያ ታካሶንቲያ ካራባስ። ክርስትና ግራ መጋባት አይደለም። ክርስትና የጨለማ ህይወት አይደለም። ግራ የመጋባት ህይወት አይደለም። ክርስትና የብርሃን ህይወት ነው። ሃሌሉያ! ክርስትና ሚስጥር አይደለም። አሁን ክርስትና ገሃዳዊ ነው። ክርስትና ግልጽ ነው። እናንተ የዓለም ብርሃን ናችሁ አለ። እናንተ የዓለም ብርሃን ናችሁ። ብርሃንን ይዞ መብራትን ይዞ ከእንቅብ በታች የሚያኖር ማን ነው ነው የሚለው። ይኸውላችሁ የእናንተ ህይወት ከእንቅብ በታች አይደለም። የእናንተ ኑሮ ከእንቅብ በታች አይደለም። የእንቅብ በታች ቦታችሁ አይደለም። አሜን ነው። ስፍራችሁ አይደለም። ያለ ስፍራችሁ የሚያስቀምጥ አስተሳሰብ የተመታ ይነሳ በኢየሱስ፣ ይነሳ በኢየሱስ። አስተሳሰባችሁን ቀይሮ፣ አስተሳሰባችሁን ቀይሮ። ከእንቅብ በታች ቦታችሁ አይደለም። ከጠረጴዛ በታች ቦታችሁ አይደለም። ቦታችሁን መጽሐፍ ቅዱስ ኢየሱስ ወስኖላችኋል። ሃሌሉያ! በከፍታ ላይ ለሁሉም እንዲበራ፣ ለሁሉም እንዲበራ፣ ለሁሉም እንዲበራ፣ ሁሉም ብርሃንን እንዲካፈል ቦታው ሰገነት ላይ ነው ካለ በኋላ እንዲህ ነው የሚለው፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። በተራራ ላይ ያለች ከተማ የብርሃን ከተማ ናት። ይህ ከተማ የእናንተ ነው። ሃሌሉያ! የእናንተ ህይወት ነው። ይህ የእናንተ ህይወት ነው። ይህ የእናንተ የአኗኗር ዘይቤያችሁ ነው። በተራራ ላይ ያለች ከተማ፣ በከፍታ ላይ ያለች ከተማ ልትሰወር አይቻላትም። እስኪ አሜን ነው። በኢየሱስም ይህ ብርሃንን ይዛችሁ አትሰወሩ፣ አትሰወሩ። ከእንቅብ በታች አትሆኑም፣ አትሆኑም፣ አትሆኑም። የበታችነት ስሜት እንዲሰማችሁ የሚያደርገው ብርሃንን አለመጠቀም ነው። ብርሃን መሆናችሁን አለማወቅ ነው። ቦታችሁን አለማወቅ ነው። ቦታችሁ ሰገነት እንደሆነ፣ ቦታችሁ ከፍታ እንደሆነ አለማወቅ ነው። አይናችሁ በኢየሱስ ስም ይከፈት። አይናችሁ ይከፈት። ጠላት ዲያብሎስ ሰውም ቢሆንም እናንተን ከእንቅብ በታች ሊያደርጋችሁ አይችልም። እናንተን ከእንቅብ በታች ሊያደርጋችሁ የሚችለው የገዛ አስተሳሰባችሁ ነው፣ የገዛ አመለካከታችሁ ነው። ከእንቅብ በታች ግን እንድትወጡ የሚያደርገው ብርሃን ነው። በእግዚአብሔር ቃል የምታገኙት ብርሃን ከእንቅብ እንድትወጡ ነው የሚያደርገው። አሜን ነው። ከውስንነት እንድትወጡ ያደርጋል። ከከባቢው አየር እንድትወጡ ያደርጋል። ከፍታ እንድትፈልጉ ያደርጋችኋል። እስኪ አሜን ነው። የእናንተን ከፍታ ሄዳችሁ ፈልጋችሁ አገኙ። ውጡ ከእንቅብ በታች። ሃሌሉያ! ውጡ ከጠረጴዛ ስር፣ ውጡ ከተደበቃችሁበት፣ ውጡ ከተያዛችሁበት። አንቺ ብርሃን ነሽ። እናንተ ቦታችሁ ከፍታ ነው። ለሁሉም የምትታዩ ሰዎች ናቸው። ለሁሉም መገለጥ የምትችሉ ሰዎች ናቸው። ቦታችሁ ከፍታ ነው። እስኪ ቦታዬ በለው እስኪ ከፍታ ነው በለው እስኪ። ቦታዬ በለው እስኪ ተራራ ነው በለው እስኪ። ዝቅታ አይታየኝ በለው እስኪ። ወርዶ መገኘት አይታየኝ በለው እስኪ። ውርደት አይታየኝ በለው እስኪ። ዝቅጠት አይታየኝ በለው እስኪ። የሚታየኝ በለው እስኪ እንደ አዲስ ፍጥረት በለው እስኪ። እንደ እግዚአብሔር ልጅነት በለው እስኪ። ከፍታ ይታየኛል በለው እስኪ። ከተማ ይታየኛል። እኔ ራሴ በለው እስኪ የብርሃን ከተማ ነኝ በለው እስኪ። በብርሃን የተሞላ ከተማ ነኝ በለው እስኪ። In the name of Jesus። ይሄ ቃል በህይወታችሁ ተፈጸመ። ሄዳችሁ በጨለመባችሁ ነገር ላይ አብሩ። የጨለመባቸው ሰዎች ወደ እናንተ መጥተው ብርሃን ይካፈሉ። ግራ የገባቸው ሰዎች መጥተው ከእናንተ ብርሃን ይካፈሉ፣ ሰላምን ይካፈሉ፣ ጤናን ይካፈሉ፣ ተአምራትን ይካፈሉ፣ ፈውስን ይካፈሉ፣ መገለጥን ይካፈሉ፣ እውቀትን ይካፈሉ፣ በረከትን ይካፈሉ። እናንተ ለዚህ ተፈጥራችኋል። In the name of Jesus። ዛሬ መውጣት ሆኖልናል። ቤተሰቦችን ይዤ እወጣለሁ። አሁን ማወጅ አለባችሁ። ኢየሱስ ጌታ ነው። ማወጅ አለባችሁ። አሁን ይኸውላችሁ ተመልከቱ። ኖህ ይላል የዕብራውያን ጸሐፊ ስለ ኖህ ሲናገር ነው የሚለው። ኖህ ይላል መርከብን በእምነት አዘጋጀ ይላል። ገና ሊመጣ ስላለው ጥፋት ቀድሞ አወቀ። ሚስጥሩ ተገለጠለት። ከዚህ ጥፋት ለመዳን ሲል መርከብ አዘጋጀ። ቤተሰቦቹን ይዞ ገባ። አንታ ካንቲ ያላባሳ አሜን ነው። በእምነት ይዟቸው ገባ። ዛሬ አንድ ሰው ቤተሰቡን ያድናል። ዛሬ አንድ ሰው ቤተሰቡን ይዞ ወደ ብርሃን ይወጣል። ወደ ብርሃን ከተማ ያመጣል። አመነ አላመነ፣ in the name of Jesus። እስኪ እኔ በሎ ብርሃን ስለሆንኩ በሎ እስኪ ቤተሰቤን በሎ እስኪ አድናለሁ በሎ። ቤተሰቤን በሎ እስኪ አድናለሁ በሎ። ቤተሰቤን በሎ እስኪ ከጨለማ አወጣለሁ በሎ። ያ ኃይል በሎ፣ ያ ችሎታ በሎ በእኔ ዘንድ አለ በሎ። መለኮት በሎ በእኔ ይችላል በሎ እስኪ። ለዚህም በሎ ተጠርቻለሁ፣ ለዚህም በሎ ተቀብቻለሁ በሎ፣ ለዚህም በሎ ተለይቻለሁ በሎ። ብቻዬን አልወጣም በሎ እስኪ። ወደ ብርሃን ከተማ በሎ እስኪ። ብቻዬን አልወጣም በሎ እስኪ። ብቻዬን አልወጣም በሎ እስኪ።
ቤተሰብን ይዤ እወጣለሁ። አገርን ይዤ እወጣለሁ። ትውልድን ይዤ እወጣለሁ። ሃሌሉያ። In the name of Jesus። አሁን ጸልዩ፣ ጸልዩ። ከአፋችሁ ውጣ ቃል in the name of Jesus። ሃሌሉያ። ይህ መገለጥ አግኝቶሻል። ይህ ብርሃን አግኝቶሃል በጌታ በኢየሱስ ክርስቶስ ስም። ሃሌሉያ፣ ሃሌሉያ። አይኔ ተከፍቷል። አይኔ ተከፍቷል። የውስጥ አይኔ ተከፍቷል። ሃሌሉያ። ሳያቸው እንትና የነበሩትን ዳግም አላያቸውም። አሁን አዳዲስ ነገሮችን ማየት የምችልበት፣ ወደፊት ማየት የምችልበት፣ future ኤን ማየት የምችልበት፣ የኔ ነገዎቼ በፍሬ የተሞሉ ናቸው። የኔ ነገዎቼ በበረከት የተሞሉ ናቸው። በፍሬ የተሞሉ ናቸው። በስኬት የተሞሉ ናቸው። በጤና የተሞላ ነው። በምርኮ የተሞላ ነው። በአሸናፊነት የተሞላ ነው። ያሸነፋችሁን ሄዳችሁ ማሸነፍ ጀምሩ። ኤልያድ ያካስያ ሊያንበረክካችሁ የሚፈልግ ሄዳችሁ አንበርክኩት። ሊጥላችሁ የሚፈልገው ሄዳችሁ ጣሉት። In the name of Jesus። አሁን ብርሃን ባንቺ ላይ በራ። የመለኮት ብርሃን በርቷል። በቤታችሁ በርቷል። በኑሯችሁ በርቷል። በልጆቻችሁ ላይ በርቷል። በህይወታችሁ ላይ በርቷል። በኢየሱስ ስም ወደ ቤታችሁ ይህንን ብርሃን ይዛችሁ ሄደው፣ ይህንን አመለካከት፣ አዲስ አመለካከት ይዛችሁ ሄዶ በአንተ ማን እንደሆንኩ የማውቅበት፣ በአንተ ምን እንደተደረገልኝ የምረዳበት ይህ ብርሃን፣ ይህ ሚስጥር ስለተገለጠ በኢየሱስ ስም አመሰግናል። ዓለም አያሸንፈኝም። ሰይጣን አያሸንፈኝም። ዲያብሎስ አያሸንፈም። የሰው አስተሳሰብ አያሸንፈም፣ አያሸንፈም። ሃሌሉያ። የእግዚአብሔር ዓይኖች በሉ እስኪ በመንገዴ ሁሉ ጽድቅ ነው፣ ሕይወት ነው፣ ብርሃን ነው። የእግዚአብሔር ዓይኖች በመንገዴ ሁሉ ጽድቅ ነው፣ ሕይወት ነው፣ ብርሃን ነው። እኔም የዓለም ብርሃን ነኝ። ጨለማ በእኔ ላይ አይሰራም። በጨለማ ሁሉ ላይ ብርሃን ሆኜ እገለጣለሁ በኢየሱስ ስም አሜን። In the name of Jesus.